ሰላም እንደምን ቆያችሁልን? ስላገኘናችሁ ደስ ብሎናል። የመድፈኞቹ ቤተሰቦች፣ የምትገኙት አርሰናል ኢንፎ ላይ ነው። አርሰናል ከ international break በፊት የሚደረገውን የመጨረሻ የጥቅምት ወር ጨዋታ ማሸነፍ ችሏል። ሳውዝሃምፕተን 3-1። በታሪክ አርሰናል 400ኛ ድሉን ማሳካት ችሏል። ይህ ደግሞ ከማንቸስተር ዩናይትድ ቀጥሎ ትልቁ ግዙፍ የሜዳ ላይ ጨዋታዎችን ያሸነፈ ቡድን ያደርገዋል። የተለያዩ ቁጥሮችን እናነሳለን። አሮን ራምስዴል አብዝቶ ስሜቱ የነበረበት፣ ካይ ሃቨርትዝ አስደናቂ የኤምሬት የጨዋታ performance ያሳየበት፣ እንዲሁም ደግሞ ቡካዮ ሳካ በአውሮፓ አምስት ታላላቅ ሊጎች ውስጥ የ assist ርቀቱን ያሳየበትን ጨዋታ ከእናንተ ጋር እየዳሰስን እንቆያለን። ይህን channel subscribe ያላደርጋችሁ ወዳጆቻችን subscribe አድርጋችሁ ወዳጅ ትሆኑን ዘንድ በፍቅር እንጠይቃለን። Subscribe ያደረጋችሁ ደግሞ like አድርጋችሁ ለተለያዩ የመድፈኞች ቤተሰቦች እንዲደርስ ደግሞ share ታደርጉልን ዘንድ እንዲሁ በፍቅር እንጠይቃለን። የምትገኙት መድፈኞቹ አርሰናል ኢንፎ ላይ ነው። የጨዋታው ትልቁ spotlight ጨዋታውን ሲጀምር ሆኖ የነበረው አሮን ራምስዴል ነው። ምክንያቱም ከጨዋታው መጀመሪያም ሆነ መጨረሻ ላይ ትልቁን ትኩረት ስቦ ነበረ። በጣም ተወዳጁ ተጫዋች ነው በአርሰናል። ከጥቂት ወራት በፊት በአርሰናል መለያ በተጠባባቂነት ወንበር ውስጥ የነበረ ተጫዋች አሁን በተቃራኒ ቡድን ውስጥ ደጋፊዎች ሲመለከቱት ነበረ። በአብዛኛው የኤምሬት ደጋፊ በጣም ተወዳጅ ተጫዋች ነው። Connection ኖቹ፣ ስሜቶቹ ብዙ ሰዎች ጋር ተጋብቶ ነበረ። እናም ወደ ሜዳ ሲገባ የኤምሬት ድባብ አስደናቂ ነበር ለሱ የነበረው ጭብጨባው። ወደ tunnel ኡ መጀመሪያም ገና ሲገቡ ብዙ የአርሰናል ተጫዋቾች ሰላም ሲሉት ነበር፣ እያቀፉ ሰላም ሲሉት ተመልክተናል። ሳሊባ፣ ዠርዢኖ እንዲሁም ደግሞ ሳካ፣ ሃቨርትዝ ብዙዎች ሰላም ሲሉት ተመልክተናል። Almost ሁሎችን በማለት ነው። ከዛ በኋላ ከጨዋታው መጠናቀቅ በኋላም በተመሳሳይ ነገር ነው የተመለከትነው። እሱ በሙሉ ስታዲየም እየዞረ የአርሰናል ደጋፊዎችን ሰላምታ ሲሰጥ ተመልክቷል። ማሊያውን ለአርሰናል ደጋፊዎች ነው አውልቆ የሰጣቸው። ከዛ በኋላ ለህፃናት የአርሰናል ደጋፊዎች ፊርማ ሲፈርም ታይቷል። በመጨረሻም ደግሞ ሲወጣ ደጋፊዎችን ተሰናብቶ እያለቀሰ ነበርና እግር ኳስ ጨካኝ ነች አንዳንድ እንድንል ያስደረገናል። ዴቪድ ራያ ያለው አስደናቂ ብቃት እሱን ከአርሰናል እንዲለቅ አስችሎታል። ግን ደግሞ እየተወደደ የለቀቀ ተጫዋች ነው ማለት እንችላለን። ስለዚህ የአርሰናል ደጋፊ ነው፣ የመዝለቅ እድሉ ሰፊ ነው ማለት እንችላለን። ወደ ጨዋታው እናምጣ። የመጀመሪያው አሰላለፍ ላይ ጥቂት ለውጦችን ሚኬል አርቴታ ማድረግ ችሏል። ፓርቴ በቀኝ መስመር ተከላካይነት እንዲሰለፍ አድርጓል። ዩሪያን ቲምበርም ሆነ ዊሊያም ሳሊባ ጉዳት ላይ መሆናቸውን ተከትሎና ጫናው ስላለማሳደር ሁለቱም ተጫዋች አልተጠቀመም። ዩሪያን ቲምበር ለኔዘርላንድ ብሔራዊ ቡድን አልተመረጠም፣ ግን ደግሞ ከ international break በኋላ በቀጥታ ለአርሰናል ግልጋሎቱን ይሰጣል። ያን ያህል የከፋ ጉዳት ላይ አይደለም። ሳሊባና ማጋልሽ ቦታቸው ላይ ነበሩ። ሪካርዶ ካላፊዮሪ የግራ መስመሩን ቦታ ላይ ነበረ። ፓርቲ የቀኝ መስመር ተከላካይ መሆኑን ተከትሎ በአማካኝ ስፍራ ላይ ዠርዢኖ በቋሚ አሰላለፍ ውስጥ ከዲክላን ራይስ ጋር እንዲጣመር ሆኗል ማለት ነው። ሳካ፣ ሃቨርትዝ እና ደግሞ ስተርሊንግ ሳይጠበቅ ወደ ቋሚ አሰላለፍ መጥቷል። ወደ አርሰናል ከመጣ በኋላ በሊጉ የመጀመሪያው የቋሚ አሰላለፍ እድል ማግኘት ችሏል። እንዲሁም ደግሞ ገብርኤል ኢየሱስ በፊት መስመር አጥቂነት ነበረ ማለት ነው። ትናንትና ከኦዲጋርድ ውጭ የአርሰናል አራቱም አምበሎች ሜዳ ውስጥ ነበሩ። ጀርጂኖ፣ ገብርኤል ኢየሱስ፣ ሳካ እንዲሁም ደግሞ ገብርኤል ማጋለሽ ሁሉም ነበሩ። ስለዚህ በአምበልነት ወደ ሜዳ የገባ ገብርኤል ማጋለሽ ማለት ጀርጂኒዮ ነበረ ማለት ነው። ሌላኛው እና ጥሩ ነገር ቶሚያሱ ከጉዳት ተመልሶ ነበር ትናንትና ተቀይሮም ገብቷል። እናነሳዋለን። የጨዋታው መልክ በአርሰናል ፍጹም የበላይነት ነው የጀመረ። እያንዳንዱ ሙከራዎች እያስቃኟቸው ልቆይ ወደ አምስተኛው ደቂቃ አካባቢ ሳካ በጣም ግሩም delivery አድርጎ ገብርኤል ኢየሱስ የሞከረውና እንዲሁም በቀላል block የተደረገበት ኳስ አለ። እንዲሁም ከዛ ሙከራ ትንሽ ደቂቃዎችን ቆይቶ ጀርጂኖ ለሃቨርት በጣም የሚያስገርም vision ወይም ደግሞ በሚያስገርም ሁኔታ ሰንጥቆ through pass አድርጎለት ሃቨርት በ cut pass ለቡድን ጓደኞች ሊያቃብል ሲል block የተደረገው ኳስ ነበረ። ሃቨርት ራሱ ያመክነው ነበር። በቀኝ እግሩ ከገብርኤል ኢየሱስ ጋር አንድ ለአንድ ተጫውቶ ለገብርኤል ኢየሱስ በጣም ጥሩ ኳስ ሰጥቶት ገብርኤል ኢየሱስ መልሶ ኳሱን ሲሰጠው ሃቨርት በቀኝ እግሩ መጥቶ ያበከነው ኳስ ነበር። 39ኛው ደቂቃ አካባቢ ጀርጂኖ በጣም ምርጥ volley ኳስ ሞክሮ ነበር። አርሰናል ረዥም ቅብብል፣ በጣም የበዛ ረዥም ቅብብል አድርጎ space ሲጠፋ ከሳካ የተቀበለውን ኳስ ጀርጂኖ በደረቱ አብርቶ በ volley ሞክሮ ነበር። እሱ በጣም ድንቁ ሙከራ ነበር። አርሰናል ግን የመጀመሪያው on target ለመሞከር 13 ሙከራዎች መጠበቅ ነበረበት። 45ኛው ደቂቃ ላይ ነበር የመጀመሪያው on target መሞከር የቻለበት።
ቶማስ ፓርቲ ነበር ከሳካ የተቀበለውን ኳስ ወደ ጎል በቀጥታ መጥቶ ግብ ጠባቂው፣ የሳውዝሃምፕተን ግብ ጠባቂ ይቅርታ፣ አሮን ራምስዴል ማዳን የቻሉ። ይሄኛው ሙከራ ከ13ኛው ሙከራ በኋላ የተደረገ ነበረ። ቪላ ላይ ያስቆጠሩን ኳስ ይመስል ነበረ። በጣም ድንቅ ሙከራ ነበረ። ከረፍት እንደተመለስን ጨዋታው እንግዲህ እንዳልኳችሁ ከረፍት በፊት አርሰናል dominance ነበር ሙሉ በሙሉ። ሚኬል አርቴታም እሱን የሚያስቃኝ interview ሰጥቷል። የመጀመሪያው አጋማሽ በጣም ድንቅ ነበርን፣ ጎል አላስቆጠርንም፣ ነገር ግን የነበረው የበላይነት በጣም ፍጹም ነበር በማለት ስለ ጨዋታው የመጀመሪያ አጋማሽም ሲጠቅስ ነበረ። ከዛ በኋላ 55ኛው ደቂቃ ላይ ራሂም ስተርሊንግ የመሀል ሜዳው ላይ የተነጠቀውን ኳስ፣ መነጠቅ አይደለም ግጭት ነበረው። ዳኛው ለምን ጨዋታው ማቋረጥ እንዳልፈለጉ አላውቅም። ሚኬል አርቴታ በጣም አስደናቂ አጨራረስ አድርጎ ጎል አስቆጠረ። ጎሉን ከቀኝ counter attack ስለነበረ ቦታው ላይ ቶማስ ፓርቲ አልነበረም። ከዛ በኋላ ብቻውን ሳሊባ መቆጣጠር ነበረበት፣ ግን block ወይም ደግሞ መሸፈን አልቻለም ጎሉን። በጣም ድንቅ ጎል ማስቆጠር ቻለ ካሜሮ አርቸር። መቼም ብዙ ጊዜ እናነሳዋለን አይደል? ይሄ የመጀመሪያ on target ኣቸው ነበረ። እሱን ነው ማስቆጠር የቻሉት እነሱ። በጨዋታው ውስጥ ሁለት on target ነው የነበራቸው፣ አንዱ ይሄኛው ጎል ነው። መቼም ባለፈው ጊዜ ስነግራችሁ ነበረ፣ ኤምሬትስ ላይ ጎሎች በቀላሉ ከሚቆጠሩብን ቡድኖች እንደ አንዱ ነን። ትናንትና ያስተዋልነው እሱን ነው። ኤምሬት ላይ ጎል ተቆጥሮብናል፣ ተመርተናል። ሁለተኛው አጋማሽ ላይ መመራት እንዲሁም ደግሞ የመጀመሪያው አጋማሽ ጎል አላስቆጠርክበት ቡድን ሁለተኛው አጋማሽ ላይ ከመራ በጣም solid የመሆን እድሉ ሰፊ ነውና ትንሽ ጭንቀት የሚጥል ነበረ በደጋፊዎች ዘንድ። ግን በጣም ፈጣን ምላሽ ደግሞ አርሰናል መስጠቱ እንደዚህ አይነት ጫና ውስጥ እንዳንገባ ያደረገን ይመስላል። 57ኛው ደቂቃ ላይ ነው ካይ ሃቨርትዝ በጣም ፈጣን የሆነ ምላሽ መስጠት የቻለ፣ በጣም ግሩም ጎል ማስቆጠር የቻለ። ሳካ የነጠቀውን ኳስ ለሀቨርት ሰጠው። ሀቨርት first touch ኡ ጥሩ ነበረ። የ box ኡ ጫፍ ላይ የነበሩን ተጫዋች የቀነሰበት መንገድ፣ space የፈለገበት መንገድ፣ ከዛ በኋላ ኳሱን የመታበት ጥንካሬ ሁሉም በጣም ሲበዛ አስደናቂ ጎል ነው ማስቆጠር የቻለ ካይ ሃቨርትዝ። ሰባተኛ ተከታታይ የሜዳ ላይ ጎሎቹ ነው ማስቆጠር የቻለ። በሊጉ ደግሞ አምስተኛ ጎሉ ነው ማለት ነው። ተከታታይ የኤምሬት ጎሎቹን በማስቆጠር ከሮበን ቫን ፔርሲ ጋር የተያዘውን ሪከርድ መጋራት ችሏል ማለት ነው። በሚቀጥለው ከ international break በኋላ በቀጥታ በኤምሬት ጎል የሚያስቆጥር ከሆነ በታሪክ የአርሰናል ብቸኛው ተጫዋች ይሆናል። በተከታታይ ስምንት ጨዋታዎች ላይ በኤምሬት ጎል ያስቆጠረ ማለት ነው። ካይ King ካይ ይሉታል የኤምሬት ደጋፊዎች። በጣም አስደናቂ ነበረ። በጣም ሲበዛ አስደናቂ ምሽት ነው ማሳለፍ የቻለ። ሚኬል አርቴታ ጎል ካስቆጠርነው በኋላም ፈጣን ምላሽ ነው ለመስጠት የሞከረ። ምክንያቱም 59ኛው ደቂቃ ላይ የሶስት ተጫዋቾችን ቅያሬ ነው ማድረግ የቻለ። ማርቲኔሊ በራሂም ስተርሊንግ ገባ። ሊያንድሮ ትሮሳርድ በገብርኤል ጄሱስ ተቀይሮ ገብታ። ሚኬል ሜሪኖ ሁለተኛ የአርሰናል ጨዋታውን ጀርጂኒዮን ቀይሮ ገባ። በጣም ፈጣንና ሳውዛምፕተኖች ምንም አይነት እርምጃዎች እንዲወስዱ ሚኬል አርቴታ የፈቀደ አይመስልም። ገብርኤል ጄሱስ በጨዋታ ውስጥ ጥሩ አልነበረም። Form ኡን ማግኘት የከበደው ይመስለኛል። በጣም ብዙ ደጋፊዎች በ social media ላይ ትችታቸውን ሲሰነዝሩበት እየሰማሁ ነው። ግን እኔ ገብርኤል ጄሱስ በጣም ሲበዛ አድናቂ ነኝ። አድናቂ ብቻ ሳይሆን የአርሰናል የ2022/23 season አርሰናል ቅርጹን እንዲይዝና ሳንጠብቀው ለዋንጫ እንዲፎካከር ያደረገን ተጫዋች በብቸኝነት ገብርኤል ጄሱስ ነው ብዬ አነሳለሁ። የዛ season ሙሉ respect ለገብርኤል ጄሱስ ነው የምሰጠው። በተለይ ደግሞ እስከ ዓለም ዋንጫ የነበረው ድንቅ ብቃት በጣም በጣም ለፍጹምነት የቀረበ ነበር። ያ የዓለም ዋንጫ ጉዳቱ ሁሉም ነገር አሳጠው እንጂ ገብርኤል ጄሱስ በእርግጠኝነት ከዓለም ዋንጫ ሲመለስ ጉዳት ሳያስተናግድ ቢመለስ ኑሮ አርሰናል በርቀት በነጥብ እንኳን በርቀት ያን የሊግ ዋንጫ የማንሳት እድል ነበረው ብዬ መናገር እንችላለን። ከዛ በኋላ ከ3 ወራት በኋላ ጉዳት በኋላ ሲመለስ ሚኬል አርቴታ ከሊያንድሮ ትሮሳርድ ቀምቶ የቋሚ አሰላለፉን ሰጠው፣ ግን ብቃቱ እንደተጠበቀው አልነበረም። ከዛ በኋላ ያን ብቃት መልሶ ማግኘት አልቻለም። ግን ሲበዛ ባለውለታችን ነው። አርሰናል form እንዲይዘው፣ ቅርጽ እንዲይዝ ያስቻለው ተጫዋች ገብርኤል ጄሱስ ነው። በተለይ ደግሞ የአርሰናል ሶስተኛው የሜዳ ክፍል ያለው የ pressing phase ሁሉም ነገር መሰረቱ ገብርኤል ጄሱስ ነው። ያን ያህል ትችት ሊሰነዘርበት የሚገባ ተጫዋች አይመስለኝም ብቃቱ ስለወረደ። ከዛ በኋላ አርሰናል በጣም ፍጹም dominant ለማድረግ ነው የሞከረ። በጣም ፈጣን ምላሾችን ለመስጠት የሞከረ፣ ቶሎ ቶሎ ወደ ጎል ለመድረስ ነው የሞከረ። 63ኛው ደቂቃ ላይ የጨዋታው ግለት እየጨመረ በነበረበት ሰዓት ላይ ከፓርቲ ከ box ውጭ ሞክሮ deflect ተደረገበት። Deflect ባይደረግ እሱ ኳስ ወይም block ባይደረግ ለጎል የቀረበ ሙከራ ነበረ። ከዛ በኋላ ገብርኤል ማርቲኔሊ ጎል አስቆጠረ። የቡካዮ ሳካ delivery፣ ከቀኝ half space ላይ የተደረገው delivery ግን አድማጮቻችን ለፍጹምነት የቀረበ በጣም አስደናቂ Delivery ነበረ። ከዛ በኋላ ማርቲኔሊ ከተከላካዮች ጀርባ የሮጠበት መንገድ፣ ኳሱን ያገኘበት መንገድ ግሩም ነው። ወደ form ኡ እየተመለሰ ይመስላል ማርቲኔሊ። ከጨዋታው በኋላ እሱን ነው መናገር የቻለ። ስለ ሳካ ኳስ ሲናገረው እንደዚህ አይነት ኳሶችን ለማሻማት ሁል ጊዜ ይሞክራል training ground ላይ፣ አሁን ተሳክቷል። ቡካዮ ሳካ አሁን ከዓለማችን ምርጥ ተጫዋቾች እንደ አንዱ ነው ብሏል። ደግሞ ልክ ይመስላል። 73ኛው ደቂቃ ላይ ሳካ ወደ box የገባበት መንገድ የጨዋታው ሌላኛው ክስተት ነበረ። ዋልከር ፒተርስን almost አንገላቶ ማለት እንችላለን። በጨዋታው ውስጥ ጥሩ ይመስል ነበረ የሳውዝሃምፕተኑ የግራ መስመር ተከላካይ ዋልከር ፒተርስ፣ ግን ሳካ አንገላቶት ወደ box መግባት ችሎ ነበረ። 78ኛው ላይ ከ corner ቀጥታ የተሻማውን ኳስ ራያ ኳሱን መቆጣጠር ባይችል ኖሮ ለጎል እነሱ ጎል ለማስቆጠር በጣም ተቃርቦ ነበረ። ምክንያቱም ራያ ከመለሰው በኋላ በቅርብ የነበሩ ተጫዋቾች ኳሱ ሲሞክረው የጎሉ አግዳሚ ነው መመለስ የቻለው። ይህንን ጎል አስቆጥሮ ቢሆን ኖሮ ወደ አቻ ስለሚወጡ ጨዋታው አስቸጋሪ ይሆን ነበረ። ሚኬል አርቴታ የበለጠ solid ለሚሆን ተፈጥሯዊውን የቀኝ መስመር ተከላካይ ቶሚያሱን ወደ ሜዳ አስገብቶታል። ከረዥም ጊዜ ጉዳት በኋላ ነው መጫወት የቻለ። መጫወት እንደሚችል መመልከታችን መልካም ነው። ምክንያቱም ሚኬል አርቴታ ከጨዋታው አስቀድሞ ለጨዋታው ዝግጁ እንዳልሆነ ሲገልጽ ነበረ። ግን ተቀይሮ ገብቶ perform ማድረግ ችሏል። ቶማስ ፓርቲን ነው ቀይሮ መግባት የቻለው። ከዛ በኋላ የጨዋታው እንቅስቃሴ በሙሉ በጣም ጥሩ ነበረ። በአንድ አጋጣሚ የገረመኝ ትሮሳርድ ከኳስ ውጭ foul ተሰርቶበት ነበረ box ውስጥ 85ኛው ደቂቃ አካባቢ፣ ግን ዳኛው ፍጹም ሊመለከቱት አልፈቀዱም ነበር። ራሱ ሊያንድሮ ትሮሳርድ ዳኛውን ሊያስታውስ ሞክሮ ነበር፣ ግን የ VAR ምልከታ መመልከት አልፈለጉም። 88ኛው ደቂቃ ላይ ሀቨርት መሀል ሜዳ ላይ የነበረው duel በጣም መቼም አስደናቂ ነበር። እሱ ብቻ አይደለም፣ ጎሉ ከመቆጠሩ በፊት እንኳን ይሄኛው duel ነጥቆ ጎሉን ከመቆጠሩ በፊትም የነበረው መታተር የሚገርም ነበረ። ከዛ በኋላ በመሀል ሜዳ ላይ አንድ ለአንድ duel ኦችን አሸንፈው ኳሱን ሊያንድሮ ትሮሳርድ ሰጥቶ ሊያንድሮ ትሮሳርድ ፈጣን ሽግግር አድርጎ ወደ box መግባት ቻለ። Box ውስጥ ግን ሲገባ ውሳኔው ልክ አልነበረም። የተነጠቀውን ኳስ በቀጥታ ያገኘው ሳካ ነበረ። እነሱ የነጠቁትን ኳስ ሳካ አንድ touch ብቻ አድርጎ ጎል ማስቆጠር ቻለ። በጨዋታ ውስጥ man of the match performance ነበረ ለሳካ ይሄኛው እንቅስቃሴ፣ ምክንያቱም ሁለት assist አንድ ጎል ማድረግ ቻለ ማለት ነው። ሰባተኛ የሊግ assist ኡ ነበር ያ እንቅስቃሴ። በአውሮፓ አምስት ታላላቅ ሊጎች ውስጥ ሰባተኛ assist ላይ መድረስ የቻለ ብቸኛው ተጫዋች ነው። በሊጉ ውስጥ ከሱ ሁለተኛ ሆኖ የሚገኙት ፓልመር፣ ሳላ እና ኒዲዲ አራተኛ assist ናቸው። በሶስት assist ኦች ይቀድማቸዋል ማለት ነው። አሁን በሊጉ ውስጥ በጣም በርቀት ምርጡ ተጫዋች ነው። ብዙዎች ጥርጣሬ ያነሳሉ። Social media ላይ ተመልክታችሁ እንደሆነ ሰሞኑን መቼም በጣም በሚያስቅና በሚያስፌዝ መልኩ ለተለያዩ ተጫዋቾች ጋር ንጻሬዎች ሲገባ ተመልክተናል። በአንድ ወቅት ከፊል ፎደን እና ከሜሰን ማውንት ጋር ንጻሬዎች ሲገባ ነበር። የሜሰን ማውንት ብቃት መውረድን ተከትሎ ከዛ በኋላ ንጻሬው ከግሪንውድ ጋር ሆነ። ግሪንውድ በጣም አስደናቂ ተጫዋች ነው፣ ግን ደግሞ ከባህሪ አንጻር ጋር ከሊጉ ከተገለለ በኋላ ንጻሬው ወደ ኮል ፓልመር ሆነ። ኮል ፓልመር፣ ፊል ፎደን እና ቡካዮ ሆኖ አሁን ደግሞ ፊል ፎደን በዚህ ውድድር ዓመት በፔፕ ጋርዲዮላ የመጫወት እድል ሲያጣ ሌላኛው ተጫዋች ላሚን ያማል መሆን ቻለ ማለት ነው። ከተለያዩ ተጫዋቾች ጋር ያነጻጽሩታል፣ ግን almost ባለፉት 5 ዓመታት በሊግ ውስጥ ከታዩ በጣም ጥሩ ተጫዋቾች እና consistency ወይም ደግሞ ብቃታቸውን ጠብቀው ከታዩ ተጫዋቾች እንደ አንዱ ነው። ትናንትና እሱን ያሳየ እሱን ወይም ደግሞ የበዛ ትችቶችን ለመቋቋም ወይም ደግሞ ፕሪሚየር ሊጉ የራሱ ምስክርነት ለመስጠት ይመስላል ጎሉን ካስቆጠረ በኋላ የፕሪሚየር ሊጉ cover page መሆን ችሏል። አሁን ፕሪሚየር ሊጉ ገጽ ላይ ስትገቡ cover page ኡ የፌስቡክ ገጻቸው ላይ ቡካዮ ሳካ ነው። በጣም አስገራሚ ምሽት ነበረው ጨዋታው ላይ ማለት ነው። ስለ ካይ ሃቨርትዝ ግን ጥቂት መናገር እፈልጋለሁ። 9.9 ኪሎ ሜትር ነው መሮጥ ቻለ። 93ኛው ደቂቃ ላይ የሚያሳየው መታተር በጣም አስደናቂ ነበረ። በጨዋታው ውስጥ የእሱን ያህል ኪሎ ሜትር የሮጠ ተጫዋች ስለመኖሩ እርግጠኛ አይደለሁም። 10 ኳስ በተቃራኒ box መንካት ችሏል። ሰባት shot ኦች ነበሩት። ሰባት አንድ ለአንዶችን ማሸነፍ ችሏል። አራት aerial duel ኦችን ማሸነፍ ችሏል። ሰባት ተከታታይ የኤምሬት ጨዋታዎች ላይ ጎል ማስቆጠር ችሏል። ባለፉት 21 ጨዋታዎች ላይ 13 ጎልና 9 assist አለውና ካይ ሃቨርትዝ ጎሎችን ከማስቆጠር ውጭ ሜዳ ውስጥ ያለው መስጠት የሚፈልገውን ነገር ሁሉ ለመስጠት የሚሄድበት ርቀት በጣም ድንቅ ነው። እንግዲህ አርሰናል 400ኛ የሜዳ ላይ ድሉን ማድረግ ችሏል። እንግዲህ ከዚህ ከፍ ያለ ቁጥር ያለው ማንቸስተር ዩናይትድ ነው። በኦልድ ትራፎርድ 428 ድል አለው። ከዛ በርቀት ግን አርሰናል ሁለተኛው ይሆናል ማለት ነው። አርቴታ ከጨዋታው በኋላ ጥቂት መግለጫዎችን ሰጥቶ ነበር። በተለይ ስለ ካይ ሃቨርትዝ እሱ ብዙ ጎሎች ማስቆጠር ይፈልጋል። አሁን እያሳየ ባለው አቋም እንኳን ደስተኛ አይደለም። ከዚህ የተሻለ መስራት እንደሚፈልግና ከዚህ የተሻለ ጎል ማስቆጠር ይፈልጋል። እርግጠኛ ሆኜ እነግራችኋለሁ። ካይ ሃቨርትዝ የተሻለውን ከዚህ የተሻለውን ካይ ሃቨርትዝ ወደፊት ትመለከታላችሁ ብሏል። ስለ ሳካም እንዲሁ አስተያየትን ሰጥቷል። በተለይ ደግሞ ማረፍ ስለሚገባው የጨዋታ እንቅስቃሴዎች ውስጥ ወይም ደግሞ የጨዋታ አንዳንድ ሂደቶች ውስጥ ማረፍ እንደሚገባው ተጠይቆ ነበር። በዘንድሮ ውድድር ዓመት በጥቂት ጨዋታዎች እሱን ለማሳረፍ ሞክረናል። እሱ ላይ ያለውን ጫና ለመቀነስ እየሞከርን ነው። አሁን በጣም ጥሩ form ላይ ነው። ሳካ ድንቅ ተጫዋች ነው። ልዩ ተጫዋቾች ደግሞ ጨዋታ ውስጥ የሆነ ነገር ይቀይራሉ። እሱን ነገር ነው ሲመለከት የተመለከታችሁት። አሁን ከቡድናችን አምበሎች እንደ አንዱ ነው። ስለዚህ የመምራት ክህሎቱም እያደገለት ነው የመጣ በማለት ነው መናገር የቻለው። ጨዋታ ውስጥ ሳካ እና ሀቨርትዝ በጣም አስደናቂ ነበሩ። የተከላካይ መስመሩ ሪካርዶ ካላፊዮሪ አሁን ወደ form እየመጣ ይመስላል። በመከላከሉም ራሱን እያገኘ ነው የሚመስለው። ያው እንግዲህ international break ነው። ከዚህ በኋላ ጥቂት ረፍቶች ይኖራሉ ለአንዳንድ ተጫዋቾች፣ ለአንዳንድ ተጫዋቾች ደግሞ ራስ ምታት ነው። ሚካኤል አርቴታ እሱን ተመልክቶ ጸሎት አደርጋለሁ። ጨዋታዎችን ስመለከት በጭንቀት ውስጥ ነው የምመለከት። ተጫዋቾቹ ተጎዱ አልተጎዱ ብሏል። ከዛ በመልካም ሁኔታ ተመልሶ ይመጣሉ ብለን እናስባለን። እኛ በ international break ወቅት የተለያዩ ሰሞነኛ analysis ኦችን እየሰራንላችሁ ምንቆይ ይሆናል። ምክንያቱም ጨዋታ ማይኖሩ ስለሆነ የተለያዩ ትንተናዎችን፣ የተለያዩ ተጫዋቾችን ከሜዳ ውጭ ያሉ ህይወቶችን እያስቀኘናችሁ ምንቆይ ይሆናል ማለት ነው። የነበራችሁት አርሰናል ኢንፎ ላይ ነው። አብራችሁ ስለቆያችሁ አመሰግናለሁ። መልካም ቀን ይሁንላችሁ።